ቤተሰብ እንግዲህ እንደምታዩት ኤፍራታ አምልጣለች። ያው እንግዲህ የተመታው ጎበዙ እንደምታዩት ነው። ቀጣይ ነው።
Hello፣ ደህና አይደለሁም። ቆይ ቢኒያም እንዴት ነው የተፈታው? 8 ዓመት አልነበር እንዴ የተፈረደበት? እና እኔ ስለ እሷ መክሩ ምን አገባኝ? ስማ፣ የፈለግከውን ነገር ምልክልና ገንዘብ የምከፍልህ እኮ ትጠቅመኛለህ ብዬ ነው። በቃ በቃ፣ ምንም አይነት ማስተባበያ አልፈልግም። አሁን ቆይ ለመሆኑ ስንት ጊዜ ሆነ? አንድ ወር ይለኛል። ቀለል አድርገህ አንድ ወር ስትለኝ አታፍርም? ወይኔ አቤት።
Hello።
Hello ዳጊ፣ እጅ ላይ ብር አለ እንዴ?
አዎ አለ። ግን ምን ሆነሽ ነው በዚህ ቁጥር የደወልሽው? አሁን እኮ አንድ ሰው ደውሎ መስመሩን እየተነጋገሩበት ነው ካለ በ location ፈልገው ሊያገኙሽ ይችላሉ። አሁን በቃ የምትፈልጊውን ቶሎ ንገረኝና ስልኩን ዝጊው። ከዛ switch off አድርጊው።
እሺ፣ የሆነ ሰው መከታተል እፈልጋለሁ። ራሴን የምደብቅበት ልብስ ያስፈልገኛል።
እሺ፣ አመጣልሻለሁ። በእናትሽ በቃ አሁን ቶሎ ዝጊው፣ ጨንቆኛል በጣም።
እሺ፣ ቻው።
በላውን ንገረኝ፣ እዚህ ሰፈር ለምን መጣችሁ? እህትም ብጠይቃትም እኮ ቅድም ምንም ቀና መልስ ልመለስልኝ አልቻለች።
ቢኒ፣ አሁን እሱን ማወቅ አስፈላጊ አይደለም።
አስፈላጊ አይደለም? ምን ማለት ነው? የሆነ ጭንቀት ስሜት አይብሃለሁ። ናታን፣ ብዙ ሰዎች እኔን ጭቃ ላይ ሊጥሉኝ ብሞክርም አንድም ቀን በጭቃው ቆሽሼ አላውቅም።
ማለት አልገባኝም።
ማለትማ ሰውን በማገዜ ብዙ ብጎዳም አሁንም ግን ከማገዝ ወደ ኋላ አልልም። መጥፎ እንደሆነና እነሱ እንድቀላቀላቸው ብዙ ሞክረዋል፣ ግን እኔ እነሱ መሆን አልፈልግም። ናታን፣ እስር ቤት ቃል እንደተግባባ ነው አንተን እዚህ ችግር ውስጥ ያስገቡን ሰዎች ፈልገን እናገኛቸዋለን።
ቢኒ፣ አንተ ከምታስበው በላይ በጣም ብዙ ነገሮች ተፈጥረዋል።
ወንድሜ ምን እያደረክ ነው? በላውን ከዚህ እንሂድ።
ምን እያልሽ ነው? እኔና ናታን እኮ ቃል ተግባብተናል። ደስታም ቢሆን ሀዘን ልንወጣው ቃል ተግባብተናል።
ቃል ይታጠፋል። በዚህ ሰዓት ደግሞ ለወንድሜ ረዳትም ሆነ ጓደኛ አያስፈልገውም።
ኦ እንደውም ያውና መጣ። የሚገርም ሰው ነው።
ሁሉም ሰው አስመሳይ ነው። በጥርሱ እየሳቀ ይገላል። ስለዚህ አንተም እንደዛ ልትሆን ትችላለህ። ለጊዜው እርዳታ አያስፈልገንም።
ፂ ምን እያልሽ ነው? ቢኒ please ይቅርታ አድርግላት። እንደውም አሁን ከምን ጊዜውም በላይ የሚረዳን ሰው ያስፈልገናል።
አታስብ። ምናልባት እሷም ልክ ልትሆን ትችላለች። ይልቅ አታረሳሳኝ፣ በላው ንገረኝ።
በህይወቴ ከተፈጠሩ አዲስ ነገሮች መካከል የመጀመሪያው እኔና ቤዛ ተጋብተናል።
እኔና ቤዛ ተጋብተናል ማለት የኔ ጨረቃ ምናምን ስትለኝ የነበረውስ ከእሷ ጋር ምን ተፈጠረ?
ጨረቃ ታግታለች። ቢኒ፣ ከምታስበው በላይ በጣም ያስከፊ ጊዜያቶችን አሳልፋለች። አሁን ፂ እንዳለችኝ ከሆነ ጨረቃ ያምልጣለች። ስለዚህ አሁን እሷን ማግኘትና እያንዳንዳቸው እሷ ላይ ላረጉት ነገር ዋጋቸውን ማስከፈል እፈልጋለሁ።
እነማን ናቸው እነሱ?
እስከ ዛሬ በህይወታችን የተፈጠሩትን መጥፎ ነገሮች ያደረጉት ሰዎች። በመጀመሪያ በአንድ ወቅት ሁላችንም ተሰብስበን የአንድ ራት ግብዣ ላይ እያለን የሰው ጭንቅላት ቆርጠው በስጦታ መጠቅለያ ላኩልን። ከዚያ ደግሞ የቤዛን አባት የገዛ ቤት ውስጥ ገደሉት። ከዛ በእኔ አሳበቡ።
ቆይ ጓደኛዬ ተረጋጋ። አሁን ከመጀመሪያው ጀምሮ ልትነግረኝ ይገባል። የቤዛ አባት የሞቱ ጊዜ እቤታችሁስ ማን ማን ነበር?
በወቅቱ ለሰርጋችን አንድ ቀን ቀርቶ ስለነበረ በዛን ዕለት ብዙ ሴቶች ያን ፕሮግራም እያከበሩ ነበር።
ጽጌ፣ የምታስታውሽው ምናምን ነገር አለ? ማለት እናንተ ቤት ከሚኖር ሌላ ሰው ውጪ ሌላ ሰው ማን ነበረ?
ያው የኤፍራታ ጓደኛ ስልክ ተደውሎላት ወጣች። ከዛ ፕሮግራሙን እንደጨረስን ደግሞ ሌላኛዋ ብሌን የምትባለው ጓደኛ መጣች። እንዴ አዎ አስታወስኩኝ። ወንድሜ ራሷ ናት። ሁሉም ሰው እዛ ማደሯን አላስተዋለም ነበረ። ያ ሁላ ነገር ሲፈጠር ራሱ እሷ አልነበረችም። መች ትሂድ መች ምንም የሚታወቅ ነገር እንኳን አልነበረም።
እሷ ማነች? አድራሿ ወይም ፎቶ አለሽ?
አይ ፎቶ እንኳን የለኝም። ከኔ ጋር ብዙም አንዋደድም፣ ግን አሁን እንደሰማሁት ከሆነ ሀገር ውስጥ የለችም።
እና ናታን አሁን የሆነ ፍንጭ ያገኘን አይመስልም?
እኔ እንጃ ብቻ በደመ ነፍስ ተመርተን ንጹህ ሰው ላይ እንዳንፈርድ በጣም ነው የምፈራው።
ምን እያልክ ነው? እኛ በደመ ነፍስ ሳይሆን ከሁኔታው ተነስተን ነው እየጠረጠረን ያለነው። ማንም ምንም ቢሆን ደግሞ ማንም ላይ መፍረድ አይችልም። ማናችንን ንጹህ ሆነን ሌላ ሰው ላይ ልንፈርድ የምንችለው? ናቲ፣ ከሁኔታዎች ስንነሳ ከዚህ ጀርባ የሆነ ሰው እንዳለ ይነግረናል ውስጣችን። አብሶ እኔ።
አለቃ ደህና ነህ? እንዴት ነው አሁን? ጥዝጣዜው ለቀዋል?
ከዚህ ትንሽ ቁስል የበለጠ ብዙ የሚጠሰጥዘኝ ነገር አለ። ስማ እስኪ ያ ቢና የሚባል ልጅ ትናንትና ከናታን ጋር ከተለያዩ በኋላ ምንድን ነው ያደረገው?
ከሰፈሩ አልወጣም። እስካሁን ምንም የተለየ ነገር ባለማድረግ በጣም ያስፈራኝ ነው።
አይደል? እኔም እያሳሰበኝ ያለው እሱ ነው። በህይወት ብዙ ነገር ያደረክበት ሰው እንዴት ምንም ሳያደርግ ይቀመጣል? ሊያውም መፈታቱን ስላላወቀ ምንም አይነት ጥንቃቄ ሳናደርግ። ታሪኩ ከናታን ጋር ያለው ቅርርብ አጋጣሚ ይመስላል ወይስ ሆን ብሎ እኔን ለመቅረብ ያደረገው?
Hello፣ ማን ልበል?
እኔ ነኝ ኤፍራታ።
ምን ኤፍራታ? እመኚኝ ኤፍራታ ስሚኝ፣ ያኔ አንቺ እዛ መሆንሽን አላወቅኩም ነበር። እኔ ሌላ ሀገር ሄድሽ ነበር የመሰለኝ። ይኸውልሽ ኤፍራታ፣ ስመጣ አንቺ መኖርሽን አላወቅኩም። ሳይሽ ክቡ ነው ያልኩት። ኤፍራታ ይኸውልሽ፣ አንቺን ሳይሽ እኔ በጣም ነበር የደነገጥኩት። ደግሞ ሌላ ስራ የለኝም ነበር። ስራ መተው አልፈለኩም ነበር። ኤፍራታ እባክሽን፣ እባክሽን ስሚኝ፣ ሰውየውን ራሱ ምን እንደሚመስል አይቼው አላውቅም። እባክሽን፣ እባክሽን።
በጣም ቅርብሽ ነኝ። ልክ እንደ ጥላሽ ከኋላሽ ዞር ባልሽ ቁጥር እኔን ታይኛለሽ። በቁምሽ ነው የማሰቃይሽ።
በቃ አልቆልኛል። በተኛሁበት አፍና ትገለኛለች። ምንም አይነት ተስፋ የለኝም። አይ ሉሊት፣ ሉሊት መጨረሻሽ ይሁን። የማይረባ።
Hello፣ እየሰማሁሽ ነው። አዲስ የተፈጠረ ነገር አለ እንዴ?
በቃ አልቆልኛል። ኤፍራታ ልትገለኝ ነው። እባክህ እየለመንኩ ነው። ከዚህ ሀገር እንደወጣ እርዳኝ እባክህን።
ምን አንቺ ጋር መጣች ወይስ የሆነ ያየሻት ቦታ አለ?
ደወለችልኝ። ጠብቂኝ፣ ቅርብሽ ነኝ፣ በቁምሽ አሳብድሻለሁ አለችኝ። በቃ አለቀልኝ። ከዚህ በኋላ ምንም ተስፋ የለኝም።
መንቦቅቦቁን ተይና አሁን የተፈጠረውን ነገር በስነ ስርዓት ንገሪኝ።
ሌላ ምንም አላለችኝም። እኔ ልሰማኝ ምንም ፈቃደኛ አይደለችም። አውርታ ስጨርስ ደግሞ ጆሮ ላይ ዘጋችብኝ። ድሮ እኮ ኤፍራታ እንደዚህ አልነበረችም። ለሰው በጣም ትልቅ ክብር ነበራት።
አሁን በአስቸኳይ የደወለችበትን ቁጥር ላኪልኝ። በተረፈ ደህና ዋይ ወይዘሮ አልማዝ።
ይሄ የማይረባ እሱም ጆሮ ላይ ስልክ ዘጋብኝ። ቆይ እኔ ለምንድን ነው ከማላውቀው ሰው ጋር ስራ የጀመርኩት? በሚያስፈልገኝ ሰዓት ስልኩን ዘጋብኝ። አሁን ኤፍራታ ፖሊስ ጋር ብትሄድ መጀመሪያ የምታስይዘው እኔን ብቻ ነው። በቃ መጀመሪያ የምትገለው እኔን ነው። እሱ ደግሞ እኔ እንደ ሽፋን ተጠቀምብኝ አይደለም። ቆይ ላገኘ እሰራልሃለሁ።
ኤፉ ምን እያሰብሽ ነው ታዲያ?
እኛ ምንም ሳናደርግ ከዳር ሆነን እርስ በርስ እናጣላቸዋለን። ያን ለማድረግ ደግሞ ስለ እነሱ በቂ የሆነ መረጃ ያስፈልገናል። ሴቶቹን ያሉበትን ቦታ ማወቅና እነሱ ላይ እንዲመሰክሩባቸው ማድረግ ብቻ በቂ አይደለም። ምክንያቱም እነሱ መመስከር የሚችሉት ፊት ለፊታቸው ያዩዋ ሴት ላይ ብቻ ነው። እኔ ደግሞ የምፈልገው ከበላዩ ያሉ ሰዎችን ማስያዝና ይቅር በይኝ ማሪኝ እንዲሉኝ ማድረግ ነው።
ግን ይሄ በእኛ አቅም እንዴት ነው የምንችለው?
ለእሱ አታስብ። ከኛ በላይ ጠላታቸው የሆኑ ሰዎችን አናጣም። እና ደግሞ አንተ ከጓደኞች ጋር በመሆን ስለ እነሱ አንዳንድ ነገር ታጣራልኛለህ። እንዲሁም አብረዋቸው የሚታዩ ሰዎችን አድራሻቸውና የስራ ሁኔታቸውን ታጣራልኛለህ።
እሺ፣ እሱ እንኳን ብዙ የሚከብድ ነገር አይደለም።
እና ደግሞ ይህን ስም ያወጣው በአንተ ስም አይደለም አይደል?
አረ በፍጹም፣ ቢፈልጉ ራሱ ማግኘት አይችሉም። ዛሬ ሌሊት ወደ ውጭ የሚሄድ አንድ ጓደኛ ነበረኝ። እሱን አጋጣሚ ተጠቅመን ነው ሲሙን ያወጣ ነው።
እንዴ ታዲያ ቤተሰቦቹስ? እነሱን እኮ ሊያስጨንቋቸው ይችላሉ። በዛ ላይ ስለ እነሱ ሲያጣሩ ስለ አንተ ማወቃቸው አይቀርም።
ስለ እሱ አታስቢ። ቤተሰቦቹም ያሉት ውጪ ነው። ደግሞ ሰፈሩ እዚህ ስላልሆነ ማንም ሳይባንንም።
እሺ በቃ አንተ ግን ከወትሮ በተለየ ራስን መጠበቅ አለብህ።
እሺ።
እኔ እንደዚህ መጎዳትህን ባውቅ እኮ እንደው አጥሚቱን ምንንም እሰራልህ ነበር።
አይ ደህና ነኝ እኮ ብዙም አትጨነቂ። ወይዘሮ ቤዛ እንዴት ነሽ?
በጣም ደህና ነኝ። ምን ነው ደህና የማልሆን መስሎ ነበር እንዴ?
እንዴ ቤዚ፣ ምን ነው አነጋገርሽ ደስ አይልም? እሳ እንዲህ ተጎድቶ የለ እንዴ? ትኩስ ነገር እኮ ጥሩ ነው። ላዘጋጅልህ እንዴ?
አይ ብዙ አትጨነቂ እናቴ ገነት፣ አሁን በጣም ደህና ነኝ፣ አመሰግናለሁ።
በሉ እንደዛ ከሆነ ጥሩ። እኔ ውስጥ ስራ አለብኝ፣ ተጫወቱ።
ቆይ አንተ ለምንድን ነው ከህይወቴ ማትወጣልኝ?
እንዴ ቤዝ፣ እንዴት ብዬ ነው ከአንቺ መራቅ የምችለው? በዛ ላይ ገላሽ ምን ያህል እንደናፈቀኝ አታውቂም።
እባክህን ምንም አታውራ። ናታን ቤት ነው ያለው። እንደ አጋጣሚ ሊወርድ ይችላል።
አረ እንደዛ ከሆነማ በጣም ጥሩ ነው። እንዲያውም ውዱ ጓደኛዬ ሁሉንም ነገር ያውቃል። እንደማፈቅርሽ እንደሆነ ነግሬዋለሁ። በዚህ አጋጣሚ ደግሞ አሁንም ድረስ እኔ ጋር በድብቅ እንደምትመጪ ያውቃል ማለት ነው።
እሱን ካገባ ወዲህ አንድ ቀንም አንተ ጋር መጥቼ አላውቅም።
እንደውም አስታወስሽኝ። ልዩ የሆነና አዲሱን ቤቴ እንድትመርቂልኝ እፈልጋለሁ። ያው አሁን ላይ ቤቴን ማታውቂው አንቺ ብቻ ነው ያለሽ።
መቼም ቢሆን።
ያው እዚህ ነህ እንዴ? ስልክህን ደጋግሜ ስደውል እኮ አይሰራም።
ትንሽ የመኪና አደጋ ደረሰብኝና ሰው ማስጨነቅ ሳልፈለጉ ስልኬን አጥፍቼ እረፍት አደረኩ።
ምን ሆነ ነው?
ዝም ብሎ የመኪና አደጋ ነገር ነው። ያው እኔ walk ማድረግ እንደምወድ ታውቃለህ አይደል? ድንገት ከኋላ ከየት እንደመጣ ያላየሁት መኪና ገፋ ሲያደርገኝ ወደኩ። የወደኩበት ቦታ ደግሞ ትንሽ ሚስማር ነገር ነበረውና ትንሽ ነው፣ ብዙም አያሳስብም።
ያፌት ልትነግረኝ ይገባ ነበር እኮ። እኔ እናንተ እኮ ጓደኛማማቾች ነን። በእውነት በራሴ በጣም ነው ያፈርኩት። አንተ በችግሬ ጊዜ ከጎኔ ነበርክ፣ እኔም ከጎን ልሆን ይገባ ነበር።
አረ ምንም አታስብ ወንድሜ። ባይሆን ትናንትና የሆነ ሰፈር ሄጄ ነበርና በአጋጣሚ አንተና ፂን ከሆነ ልጅ ጋር አየኋችሁ ልበል?
አዎ፣ ቢኒያም ይባላል። እስር ቤት ካገኘኋቸው ልጆች መካከል አንዱ ምርጡ ጓደኛ እሱ ነው።
አረ እዛ ነው የተገናኛችሁት? በጣም ደስ ይላል። ሲታይም ጥሩ ልጅ ነው የሚመስለው።
በጣም።
በጣም አሪፍ ልጅ ነው፣ አስተዋውቃለሁ።
በጣም ደስ ይለኛል። ታዲያ ጽ የት ሄዳ ነው?
ጽ በረንዳ ላይ ነው ያለችው። ያው የፈረደበት ስልክ እየጎረጎረች ነው።
ይሄ ደግሞ የማን ነው ቁጥር? Hello።
ፂ፣ እንዴት ነሽ?
ደህና ነኝ። ይቅርታ ግን አላወቅኩሽም።
ኤፍራታ ነኝ።
ኤፍራታ ደህና ነሽ? የት ነው ያለሽው?
ፂ እባክሽ ተረጋጊ። ደግሞ እባክሽ ስሜን አትጥሪ። ከዚህ በፊትም እንደተገናኘን ለናታን ስለነገርሽው አሁን በጣም ከባድ ሁኔታ ውስጥ ነው ያለው።
ምን ላድርግ ኤፍራታ፣ የነገርሽኝን መልእክት ብነግረውም ሊያምነኝ አልቻለም። አሁን እራሱ አላመነኝም። ከዛ መውጣትሽን ማረጋገጥ ይፈልጋል።
እሺ በቃ አሁን ከሱ በላይ የሚያሳስበን ጉዳይ አለ። አውቃለሁ ጽዮን እንደማትወጂኝ፣ ግን እባክሽ በዚህ ሰዓት ከአንቺ በላይ የሚረዳኝና የሚያቀኝ ሰው የለም። በዛ ላይ አሁን ላይ ማንንም ላምን አልችልም እና እባክሽ እርጂኝ።
እሺ ደስ ይለኛል፣ አግዝሻለሁ።
መደወሌን ለናታን ላትነግሪ ቃል ግቢልኝ።
እኔ የፈለግኩት ደህና መሆንሽን ማወቅ ብቻ ነበር። እሱን ደግሞ አውቄያለሁ። መደወልሽን ቢሰማ እራሱን አደጋ ላይ እንደሚጥል ስለማቅ በፍጹም አልነግረውም፣ አታስቢ።
እሺ በቃ እደውልልሽና ተገናኝተን ሁሉንም ነገር እነግርሻለሁ።
እሺ ደውዪልኝ።
እሺ ቻው።
እንዴት ነው ኤፍራታ ተመለሰች የሚባለው ነገር እውነት ነው እንዴ? አንድ ጓደኛዬ እኮ እዚህ ሰፈር እንዳያት ነገረኝ።
ኤፍራታ ተመለሰች? ኤፉዬ ተገኘች? እና የት ነው ያለችው?
እሱን እንኳን እርግጠኛ አይደለሁም። ጓደኛዬ እንደነገረኝ ከሆነ ግን ከ3 ቀን በፊት እዚህ ሰፈር አያዋት እንደዛ ነገር ነው ያለኝ።
ማነው እሱ? ማንን ያየው?
ልጄ ኤፍራታ እዚህ ሰፈር እንደታየች ጓደኛው እንደነገረው እየነገረን ነበር። ተገኘችልን።
ቆይ መች ነው የተመለሰችው? ከተመለሰችስ እዚህ የት አለች? ማለቴ ከኛ ውጪ ቤተሰብ የላትም አይደለ? እዚህ ካልመጣች የት ነው ያለችው?
የኔን ህይወት ለመበጥበጥ ሆን ብላ አስባና አቅዳ ነው የመጣችው። ቆይ ይህች ልጅ ግን ለምንድን ነው የማትተወኝ? ከህይወቴ ለምንድን ነው የማትወጣው?
አሁን እኮ ታየች ተባለ እንጂ ተመለሰች ተብሎ እርግጠኛ አልሆንም። አይደለም እንዴ? በዛ ላይ ደግሞ ለምንድን ነው እሷ ጠላትነቷ ብቻ የሚታይሽ? ስንቱ አጠገብሽ ሆኖ ገንዘብሽን ሲጫወትበት ዝም ብለሽ እሷ ላይ ነው የምትበረችው? ሉሊት እንኳን እዛ ቁም ስቅልሽን ስታሳየሽና ስታስፈራራሽ እኮ ለምን ከህይወት ያልወጣሽልኝም አላልሻትም። በዛ ላይ ኤፉዬ ሁሉን ነገር ትታልሽ ሄዳለች አይደለም እንዴ?
አዎ እናቴ ገኒ ልክ ናት። ኤፍራታን ጓደኛ ያያት አንድ ጊዜ ብቻ ስለሆነ ምናልባት ተመሳስላበትም ሊሆን ይችላል። ለማንኛውም አሁን እኔ ልሂድ። ሁላችሁንም ስላገኘኋችሁ ግን በጣም ደስ ብሎኛል።
ግን የእውነት የተመለሰች ይመስላችኋል?
አይ ገንዬ፣ እኔ እንኳን አይመስለኝም። ስታስቢው ኤፍራታ ብትገኝ ኖሮ ደጃ ትመጣም ነበር።
እሷን ስለማታውቋት ነው። እርግጠኛ ነኝ ያቺ ብሌን የምትባለው ጓደኛዋ ጋር ነች።
ብሌን? እሷ ልጅ ከሀገር ወጥታለች ሲባል አልነበር እንዴ?
ተመልሳ መታ ቢሆንስ? ይሄንማ ማረጋገጥ አለብኝ።
ያማል እንደ አንተ ምን አይነቱ ጣቢስ ነህ?
ይቅርታ፣ እንደዚህ አይነት ድንጉጥ አትመስኝም ነበር። ምንድን ነው ያስጨነቀሽ ነገር አለ እንዴ?
ምን አገባ? መጀመሪያ የራስህን ህይወት በስርዓቱ በመራ ይኸው የልጅህን እናት አሳልፈህ ለሌላ ሰው የምትሰጥ ሰው ነህ።
ቤዝ ምንድን ነው እያለች ያለችው? እውነቷን ነው? አርግዘሽ የነበረው የኔ ልጅ ነው?
አሁን ልጅ የሚባል ነገር የለም። ልጁ ሞቷል። ከዚህ በኋላ ምንም አይመለከትም።
ምን ጥያቄ አለው ብለህ ነው? የናታ እንዳልሆነ እኮ ከእሱ ጋር አደርኩ ካለችበት ቀን ጀምሮ ሆዶ አይገናኝም።
ቤዝ እባክሽ ንገሪኝ።
ግንኙነት እንደነበራችሁ ማረጋገጥ ነበር የፈለግኩት። ስላረጋገጣችሁልኝ በጣም አመሰግናለሁ።
ንገሪኝ፣ እውነቷን ነበር? ልጁ የኔ ነበር ወይስ የናታን ነው?
ስለ እሱ አይመለከትም። አሁን እውነቱን ንገረኝ። ኤፍራታን ያየ ሰው እሷ መሆኗን እርግጠኛ ነው?
ምን ነው የኔ ቆንጆ፣ መታ ናታን እንዳትወስድብሽ ፈራሽ እንዴ?
መጀመሪያም አንተ ሰው ነህ ብዬ መጠየቄ።
የት አባቱ ሄደ ደግሞ ይሄ? ከዚህ እንዳትወጣ አላልኩትም እንዴ?
የት አባ ሄደህ ነው አንተ? እንዳትወርድ አላልኩም እንዴ ከመኪና?
ያቺ ሉሊት ከላይ ሰከም ሰከም ያለች ስትመጣ አየኋትና ምናልባት ደግሞ አንተ ስለምታውቅ ውስጥ መጣ እንዳታየኝ ብዬ እኮ ነው።
በልበል እሺ፣ አሁንም መታ ሳንያዝ ግባ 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 እንሂድ።
ታውቆሻል ግን ያፌትን በጣም እንደ ጠላት እያየሽው ነው። ደግሞ እንደዚህ ቶሎ ቶሎ አትጥሪ። የሆነ እቅድ እያቀድን ነው ይመስላችሁ።
ንገረኝ እስኪ የልጅ ለምን ወደዚህ ቤት የመጣ ይመስላል?
ለምን ይመጣል? ያው ጓደኞቹ ሊጠይቅ ነው። ቆይ አንቺ ልጅ ግን ሁሉንም ሰው ጠርጥራሽ ትችያለሽ? እንዴት ነው በዚህ አይነት ከሰው ጋር የምትኖረው?
ወንድም ያስብ እንጂ እናንተ ሊጠይቃችሁ ከመጣ በዚህ ፍጥነት ለምን ተመልሶ ሄደ? ደግሞስ እንደዚህ እያነከሰና እያመመው እናንተ ሊጠይቅ መጣ። ጓደኝነታችሁ ይህን ያክል ደረጃ ይደርሳል?
አልገባኝም። ምን ልትጠቁሚኝ እየሞከርሽ ነው?
አስብ ወንድሜ፣ ኤፍራታ በፍጹም ወደዚህ ሰፈር አልመጣችም። በሰዓቱ ደግሞ ተሸፋፍና ነበር። በአንድ ቀን እይታ የሚያውቃት ሰው ይቅርና አንተ ራሱ በጎን ብታልፍ ላታውቃት ትችላለህ። ወንድሜ በመጀመሪያ ደረጃ እዚህ ሰፈር እንደሚፈልጓት እያወቀች ወደዚህ ሰፈር ተመልሳ የምትመጣ ይመስልሃል?
ምናልባት መሄጃ አጥታ መታ መግባት ፈርታ ተመልሳ ሄዳ ሊሆን ይችላል። ምናልባት ደግሞ እሱ ከሌላ ሰው ጋር ተመሳስላበት ሊሆን ይችላል።
አንተ መቼም አትነቃም። እኔ እያልኩ ያለሁት ይሄ ልጅ የሆነ መረጃ ፈልጎ ነው ወደዚህ ቤት የመጣው ነው። እንደውም ይመስለኛል ቤተሰባችን ውስጥ ኤፍራታ የሆነ ጠላት አለን አለችው አንዱ እሱ ሊሆን ይችላል።
ኧረ እንደዚህ አትሳሳች። ያፌት በጣም መልካም ሰው።
ኧረ እሱ መልካም ሰው ነው? ንገረኝ፣ የት ታውቀዋለህ? ስለ ያፌት ከስም ውጭ የምታውቀው ነገር አለ?
አዎ፣ ሁሉንም ታሪኩን ነግሮኛል። ያፌት በጣም ምስኪን ሰው ነው። የሰው ራብ አለበት። አባቱ ከኛ የባሰ ጨካኝ ሰው ነው። ያፌት አሁን ያለበት ደረጃ ለመድረስ ብዙ ነገሮችን አሳልፏል።
አንተን ለማሳመን መጣር ማለት ድንጋይ ላይ ውሃ እንደማፍሰስ ነው። ይልቅ አሁን አንድ ነገር ቃል ግባልኝ።
እሺ፣ ምንድን ነው?
ኤፍራታን አደጋ ላይ መጣል ካልፈለግ ለዛ አጭበርባሪ ጓደኛ እንደነገርከው ሁሉ ለሌላ ሰው እንዳትናገር። በተለይ ደግሞ እዚህ ቤት ላሉ ሰዎችና ለዛ ላይ ያፌት።
እሺ፣ እኔ እኮ ምናልባት የሚረዳ ሰው ካገኘ
እርዳታን የሚልከው ፈጣሪ ብቻ ነው። ለማንኛውም እኔ ማን ስህተት ማን ትክክል እንደሆነ አረጋግጬ እስከምነግር ድረስ ለማንም ሰው ምንም ነገር ትንፍሽ እንዳትል እሺ?
እሺ። ግን ለምንድን ነው ቢኒያምንስ እንደዛ የምታዩ?
የሆነ ወረኛና አወኩ አወኩ የሚል አይነት ወንድ ነው። እኔ ደግሞ ወንድ ልጅ ኮስተር ቆፍጠን ካላለና በማይመለከተው ነገር የሚዘባርቅ ከሆነ ብዙም አይመቸኝም።
እሺ እንዳልሽ ይሁንልሽ።
ለማንኛውም አሁን ልብስ ልቀያየር፣ የሚሄድበት ቦታ አለ።
እባክሽ ለተወሰነ ጊዜ ከቤት ባትወጪ ጥሩ ነው። አሁን ኤፍራታ ስላመለጠቻቸው አንቺን ይዘውሽ ሊያስፈራሩኝ ይችላል።
ለእኔ አታስብ፣ እጠነቀቃለሁ። አንተም ራስህን ጠብቅ።
ቆይ አሁን እሺ ምንድን ነው ማለት ነው? ለምንድን ነው ነገሮች እኔ ላይ እንደዚህ የሚደራረቡት?
አለቃ ምንድን ነው የሆንከው ነገር አለ? ፊትህ ልክ አይደለም ነው ወይስ ቁስልህ እያመመህ ነው?
ለትንሽ የልጅ አባት ልሆን ነበር፣ ግን በራሴ ስህተት አጣሁት።
ማለት ከማን ነው ልጅ ሊኖርህ የነበረው? መቼም የቤዛ ልጅ የኔ ልጅ ነበር ልትለኝ አይደለም።
አይገርምም ነበር። አንዳንዴ ራስህ ያነደድከው እሳት ራስን ያቃጥልሃል።
አለቃ በጣም አዝናለሁ። አንድም ቀን እንደዚህ አይነት ነገር ይፈጠራል ብዬ አስቤ አላውቅም ነበር።
እኔም ብሆን የልጁ አባት ሆናለሁ ብዬ አስቤ አላውቅም ነበር። ሁሌም ቢሆን ፍላጎቴ የናታንን ደስታ ማሳጣት ብቻ ነበር።
እና አለቃ ስለ ኤፍራታስ ምንም ያገኘው መረጃ የለም?
ስለ እሷ እንኳን ምንም አያውቁም። ስነግራቸው ሁሉም ነው surprise የሆኑት።
ግን እያስመሰሉ ሊሆን አይችልም።
ለምን ብሎ ያስመስላሉ?
ምናልባት ሁሉንም ነገር ነግራቸው።
ስማ ታዲያ እዛ ቤት ስለ ኤፍራታ የሚጨነቁት ናታንና ያቺ አሮጊት ሰራተኛ ብቻ ናቸው። ሌሎቹ እንደሆነ ምንም አይመስላቸውም። አረ እንዲያውም ደስታቸው ነው። ለምሳሌ ቤዛን ብታያት ካሁን አሁን ናታንን ወሰደችብኝ ብላ በጭንቀት ነው ያለችው። ያቺ ሉሊትን ብትሆን ከዛሬ ነገ ተያዝኩ አልተያዝኩ እያለች የሰቀቀን ኑሮ ነው የምትኖረው።
አዎ አለቃ፣ አንተ ልክ ነህ። ምንም የሚያስመስሉበት ምክንያት የላቸውም። ግን እንደዛ ከሆነ ልጅቷ ምን በላት ይባላል?
ታውቃለህ፣ ከጩኸት ይልቅ ዝምታ ያስፈራል። ለማንኛውም ጠላቶቻችን አንድ እንዳይሆኑ ማን ነው ቢኒያም ነው ምናምን እንደሚባል ቀበሮ ቆንጆ መልእክት እንድትልክልኝ ይፈልጋሉ። መጀመሪያ ግን ከማን ከማን ጋር እንደሚተባበር አረጋግጥ።
እሺ አለቃ፣ አንተም ቤት ላስገባና እኔም በዛ ልብስ ቀይሬ እወጣለሁ።
ሰላም የት አባቱ ደግሞ እኔ ነው የምፈልገው።
ስማ፣ ለዛ አሳማ አለቃ ንገረው፣ ሁሌም እንዳሸነፈ አይኖርም። እሺ፣ እዛ ላቃጠለብኝ እያንዳንዷን ዓመት አስከፍሏል። አብሮ አደጉ ቢንያም ከዚህ በኋላ ሞቷል፣ ሞቷል።
ቆይ ግን አንተ መጥቶ የሚጠይቅ ዘመድ የለም?
ጓደኞቼ እንዳይመጡ ከልክያቸው ነው። ደግሞ ድንገት አንቺን አይተውሽ አሳልፈው ቢሰጡሽስ? በሰዓት እኮ ማንም ማመን የለብንም።
እና የእናት ወይም የአባት ቤተሰብ የለም?
አረ እናቴ አለች፣ ለእኔ ሁሉ ነገር ነች።
እንዴ ባለፈው እኮ የመጀመሪያ ቀን ስንተዋወቅ ለጓደኛ እናትም አባትም የለኝም ብለው ነበር።
አዎ ልክ ነሽ። አንዳንዴ እናቴ እኔን የምትወደኝ አይመስለኝም። በልጅነት ያጣቻትን ልጇን ለመፈለግ ስትል ሌላ ቦታ ነው ያለችው። አሁን በቃ ትተኛለች ማለት ትችያለሽ። አሁን
እና በህይወት እያለች ነው የለችኝም ያልከው? የምር ዳጊ፣ ከዚህ በኋላ እንደዚህ ስትል መስማት አልፈልግም። አንዳንዴ ያለን ነገር ላይ ሳናመሰግን ስንቀር ነው ያለንን ሁሉ የምናጣው። እናትህ እንዳታጣት ተጠንቀቅ።
እሺ ፉዬ፣ አንቺንም በተሳሳተ መንገድ እንድትረጂ ስላደረኩሽ በጣም ይቅርታ። ግን ይፉዬ አደራ ብትመጣ ራሱ በጭራሽ እንዳከፍችላት። ምንም እንኳን ቤቷ ቢሆንም በሰዓት የአንቺ ደህንነት ነው የሚያሳስበው።
እሺ፣ ግን አሁን የት ነው ያለችው?
እዚያ የለችም። እዚህ የምኖረው እኔ ብቻ ነኝ። እሷ ከስንት አንድ ቀን ነው የምትመጣው።
ግን እንድጠነቀቅ የምትመጣበትን ቀን ባውቀው ደስ ይለኛል።
እሺ ይፉዬ። ግን ይፉ የሆነ ሀሳብ እያሰብኩኝ ነበር።
ምንድን ነው?
ለምን ሁሉንም ነገር ለፖሊስ ተናግረን እኛ ነጻ ለምን አንወጣም?
ሳላስብበት ቀርቼ ይመስላል። እዛ በነበርኩበት ሰዓት የተገነዘብኩት ነገር እነሱ ሁሉም ቦታ አይን እንዳላቸው ነው። ትክክለኛው የህግ አስከባሪ እንኳን ማን እንደሆነ ማወቅ አንችልም።
በቃ አሁን ልሂድና ጽዮንን ላምጣት።
እሺ ዳምጣት።
ግን ይፉ እሷ ልጅ ታምኛታለሽ?
አማራጭ የለኝም። እዛ ቤት ውስጥ አንድ የማምነው ሰው ያስፈልገኛል። እሷ ደግሞ ለናታንም ሆነ ለሌሎቹ ቅርብ ናት። በዛ ላይ ለወንድሟ ስትል መጥፎ ነገር ልታደርግ አትችልም። እኔንም ታግዘኛለች።
በቃ እሺ፣ አንቺ ካልሽ በእኔ በኩል ችግር የለም። በቃ አሁን ሂጄ ላምጣት።
እሺ። አምላኬ ሆይ እባክህ እርዳኝ፣ እባክህ ጽዮንን ልቦናዋን መልሰህ ወደ ትክክለኛው መንገድ ምራልኝ። ካልሆነ ግን እኔንም እሷንም አደጋ ላይ ነው የሚጥለኝ።
እሺ ወይዘሮ ቤዛ እንዴት ነሽ?
ቆይ ግን አንቺ የኔን ህይወት መበጥበጥ ደስታ ይሰጥሻል? እርግጠኛ ነኝ አጎቴም ጥሎሽ የጠፋው ይሄ ማንነትሽን አውቆ ነው።
የኔ ክፋት ከአንቺ ይበልጣል ብዬ አላስብም። አስቢው እስኪ ልጅን ያህል ነገር ያንተ ነው ብሎ መካድ እኮ በጣም ከባድ ነገር ነው። ቤዝዬ
እባክሽን አሁን ብቻዬን ተይኝ። ከአንቺ ጋር የምጣላበት አቅም የለኝም።
አሁን ልጣላሽ አይደለም የመጣሁት።
እና ለምንድን ነው የመጣሽው? ሰላም ልታሰፍኝ?
አይ እንደዛ አይደለም። አርግዘሽ የነበረው ልጅ ያፌት እንደሆነ እንዳልናገርብሽ ከፈለግሽ ከባልሽ ጋር ተቀራርበሽ ስለ ኤፍራታ አዲስ ነገር ካለ ትነግሪኛለሽ። ሰማሽ? ይኸውልሽ ኤፍራታ ከዚህ ቤት ከመግባቷ በፊት እኔ አዲስ ነገር እንዳለ ማወቅ አለብኝ። እሺ?
ለምን?
እሱ አንቺን የሚመለከት ጉዳይ አይደለም። ይልቅ ያልኩሽን አድርጊ። ይኸውልሽ ኤፍራታ አስቸጋሪ ውስጥ ከሆነች መጀመሪያ የምትደውለው ለባልሽ ነው። እሺ? ስለዚህ ተከታትለሽ ሁሉ ነገር ትነግሪኛለሽ። እሺ?
ምንድን ነው? ምን ሆነ ነው እንደዚህ ሆንከው?
ቢኒያም ነው አለቃ።
እና የአፈር ደበደበኝ ነው የምትለው? ቆይ አንተ ምን አይነት ማትረባ ሰው ነህ? እንዴት ነው የኔ መከታ የምትሆነው? ያ ዝንብ እንኳን መግደል የማይችል አጉል ጻድቅ ጻድቅ የሚጫወት ሰው ደበደበኝ ብለህ ስትመጣ አታፍርም?
አለቃ፣ የአሁኑ ቢኒያም ድሮ የምናውቀው ቢኒያም አይደለም። የአሁኑ በጣም ቆራጥ፣ ምንም ነገር ቢመጣበት ለመጋፈጥ የወሰነ ሰው ነው። ደግሞ ለአንተም ድሮ የምታውቀው አብሮ አደግ ቢኒያም እንዳልሆነ እንድነግርህ ነግሮኛል።
ኧረ እንደዛ ነው። ጥሩ ነው። እንግዲህ እስኪ አዲሱ ቢኒያም ደግሞ ምን አይነት ሰው እንደሆነ እናየዋለን።
ሰላም፣ እንዴት ነሽ? ዳግም እባላለሁ። ይመስለኛል በስም ታውቂኛለሽ።
እርግጠኛ ነህ ዳግም ማለት አንተ ነህ?
አዎ፣ እፎ የላከችኝ ዳግም እኔ ነኝ። ማንም ሰው አልተከተለሽም አይደል?
አይ ማንም አልተከተለኝም። ለጥንቃቄ ብዬ በተለያየ ቦታ እያቆራረጥኩ ነው የመጣሁት። እኔ የምለው ለምንድን ነው ወንድሜ ሲደውልልህ ኤፍራታ አንተ ጋር እንዳልሆነች የነገርከው?
ብነግረው ምንም የሚፈጠር ይመስልሻል? ትሰሚኛለሽ ጽዮን፣ አንቺና ጓደኛሽ ብዙ ጊዜ ልትለያያቸው ሞክራቸው። እነሱም በጣም ነው የሚዋደዱት። እኔ ጋር እንደሆነች ቢያውቅ ምንም አይነት አደጋ ቢኖረው ሳላያት አላርም ነበር የሚለው።
እሱስ ልክ ነህ። በህይወት የሚጸጽተኝ ነገር ቢኖር ሁለቱ ላይ ያደረግኩት ነገር ነው። ታውቃለህ፣ ሰውን መለያየት ቀላል ነው። በተቃራኒው ደግሞ አንድ ላይ ማድረግ በጣም ከባድ ነው።
በይ በቃ አሁን እንሂድ። ኢፉ እየጠበቀችን ነው።
እሺ እንሂድ። እንደውም እዚህ ለብዙ ደቂቃ መቆማችን አደጋ ሊያመጣብን ይችላል።
የልቤን ሐሴት ለሙላት ከወዲያ ወዲህ ማለቴ፣ የምድርን ጸጋ ናፍቄ ምቾትን መብዛት መሻቴ፣ ከቅኑ ካንተ ጎዳና እንዳያስወጣኝ ሰግቼ መኖርን መረጥኩ በሰብር ትእዛዞችህን ጸንቼ። አላሁ የኔ መመኪያ መጠጊያ ቤቴ ሰብርን ስጠኝ እስከ ሕይወቴ።
ኧረ ተው ግን ተው፣ እርስ በራሳችን መደጋገፍ።
አላሁ።
ቆይ እናንተ ግን እኔ መቼ ነው የምታያችሁ? እና እንዴት ናችሁ? ሰላም ናችሁ ወይ ውዶቼ? ወላሂ በጣም የሚያሳዝን ነው እህታችን ማለት ነው። እህታችን 11 አመት ሙሉ የለፋችበትን ቤት እንደዚህ ማድረጉ አብይ አህመድ ግን በጣም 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 የሚያስጠላም። በቃ እኔ እንጃ ብቻ ምን ብዬ እንደምነግራችሁ አላውቅም። ብቻ ለኸይሩ ነው የሰው ልጅ ፈተና የሚያበዛበት ለኸይሩ ነው። አላህ ደግሞ ለእኛም አላህ ሶሪያዎችን ድል እንዳረጉ ለእኛም ደግሞ ሀገራችን ሰላም ያድርግልን። ለእኛም አላህ እንደው በኸይር አይኑ ይመልከተን እኛንም ማረ እንደ ያ ረቢ። እና አሁን እቺ እህታችን ወላሂ የ11 አመት ሙሉ ለፋችበትን ቤት በጣም ያሳዝናል። ከባድ ነው ብቻ ቦታው ላይ ሲኮን ነው ደግሞ በጣም የሚከብደው፣ ያሳዝናል። ግን የኛ ድካም የኛ እምባ መቼ ነው የሚታበሰው? የኛ እረፍት መቼ ነው? እኔ ይሄ ብቻ ነው በጣም የከበደኝ። ብቻ አላውቅም። አላህ ይዘንልን። የሰው ፋይዳ የለውም፣ ግን አላህ እሱ ከሱ እዝነቱን ያቀርበልን እላችኋለሁ። እስኪ አበረታቱን ደግሞ በዚቹ ደግሞ እንደው አሁን ይችኑ ጥቅም ያገኙባታል እያላችሁ ነው አይደል? እኛን ብቅ ብቅ ስንል subscribe ማታደርጉን ታው ግን subscribe አድርጉኝ። ታው ስለምናችሁ፣ ታው ስወዳችሁ፣ ታው አበረታቱኝ። ታው ግን ታው በቃ የሰው ልጅ ካልጨፈረ፣ ሰውና ሰውን ካላጣላ፣ ፖለቲካ ምናምን ካልተናገረ በቃ እንትን አይባልም ማለት ነው። አይታይለትም፣ subscribe አይደረግም ማለት ነው። በቃ እስኪ